የዮሐንስ መልእክትና የዮሐንስን ወንጌል የምታጠኑ ሰዎች ካላችሁ ወይም ለማጥናት የምትፈልጉ ስታጠኑ ከጳውሎስ በስተቀር በጣም በሚገርም ሁኔታ የልጅነትን ሚስጥር፣ ከእግዚአብሔር የመወለድን ጉዳይ፣ ልጅ መሆን ከእግዚአብሔር መወለድ ምን ማለት እንደሆነ በሚገርም ሁኔታ የጻፈና ይመስለኛል ልጅነቱ ከየትኛውም ነገር በላይ በውስጡ ከብዶበት የኖረ ሐዋርያ ይመስለኛልና ከዮሐንስ ወንጌል ጀምሮ መልእክቶቹን ሁሉ ስታነቡ በጣም focus ኡ የእግዚአብሔር ልጅ የሚል idea ነው። ኃይለኛ የሆነ መገለጥ ያገኘ ይመስለኛል። በዚህ ረገድ የእግዚአብሔር ልጅነት ከየትኛውም ነገር በላይ እንደሆነ የገባው ሰው ይመስለኛልና ይህንን ልጅነት ከምዕራፍ 1 ዮሐንስ ወንጌል ከምዕራፍ 1 ጀምሮ ደግሞ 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 ሲናገረው ትሰማላችሁ። ለተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ሃይማኖት አይደለም የተሰጣቸው፣ ልጅነት ነው የተሰጣቸው። ሕይወትን እንዳካፈላቸው የእግዚአብሔር ልጅ መሆን ያለውን ጥቅም ሁሉ በብዙ አቅጣጫ ይናገራል። ዮሐንስ ወንጌል መጽሐፍ ዮሐንስ መልእክት አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 1 ላይ ስታነቡ ደግሞ የሚናገረው ነገር አለ። እስቲ ሁላችንም ጮክ ብለን እንድናነበው ፈልጋለሁ። ጮክ ብለን እናንብበው። ምንድን ነው የሚለው? እስቲ 1 2 3። የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እዩ። ከዛስ እስቲ ደግመን እናንብበው። የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ ደግሞ እንዲሁ ነን። ማለት ንግግሩ በጣም የሆነ የታመቀ conviction አለው ውስጡ፣ እርግጠኝነቱ ያለበትን ነገር ስታዩ አንደኛ አለ የእግዚአብሔር ልጅ ተብለን ምን እንድንል እንድንጠራ፣ የእግዚአብሔር ልጆች ተብለን እንድንጠራ ማለት ሌላ ሰው እንዲጠራን እኮ አይደለም። ሌላ ሰው እንዲጠራን ሳይሆን የእግዚአብሔር ልጆች ተብለን recognition በፍጥረት ላይ በ universe ላይ በሚታየውና በማይታየው ላይ እንዲሰጠን ማለት ነው። Recognition እንዲሰጠን እንድንጠራ ወይ ደግሞ ጴንጤ እንድንባል ወይም ደግሞ ያ ሃይማኖተኛው አይደለም እኮ the whole universe የሚታየውና የማይታየው recognize እንዲያደርገን recognition ይሄ እውቅና እንዲሰጠን። እስቲ አጠገባችሁ ያለውን ሰው እውቅና ያለው ሰው ነኝ እስቲ በሉ። የሚታየው የማይታየው መንፈሳዊው ዓለም የመላእክቶች ክልል የየትኛውም እንደገናም ደግሞ የክፉ መንፈስ ዓለም ክልል የትኛውም ክልል ሲያውቀን የሚያውቀን እንዴት ነው? አብራችሁ ናችሁ? እንዴት ነው የሚያውቀን? መጽሐፍ ቅዱሳችሁን ካመናችሁ እንዴት ነው የምትታወቁት? የሆነ ስለ ራሳችን እያሰብን እንድንነጋገር እፈልጋለሁ። የሚታየውም የማይታየውም መንፈሳዊውም ዓለም የምናውቃቸውም የማናውቃቸውም ክልሎች ውስጥ ያሉ ፍጥረታት ሁሉ በአጠቃላይ እንዲያውቁን እግዚአብሔር የወሰነው ውሳኔ አለ። በምን ይወቁን ነው? የእግዚአብሔር ምኖች ልጆች። አሁን ተመልከቱ፣ የእግዚአብሔር ልጆች ተብለን እንድንታወቅ እንድንጠራ recognition እንዲሰጠን አብ እንዴት ያለውን ፍቅር ምን አለ እንደሰጠን ምን በሉ። ለካ ማየት ይጠይቃል። ማየት ይጠይቃል። ያላየ ሰው እስኪታየው ድረስ normal ነው። ከኔ ጋር ናችሁ? ያላየ ሰው እስኪታየው ድረስ ይሄ ነገር normally ከሰው መካከል የሚኖር ወይም ደግሞ እያጉረመረመም ሰውን ያገኘው ሁሉ እንደሚያገኘው እያሰበ ኖሮ ኖሮ በቃ ኖሮ እንደሚያልፍ ብቻ እያሰበ የሚሄድ ነው። ማየት ይጠይቃል። ማየት ይጠይቃል። እስቲ እግዚአብሔር አሳየኝ በሉት። የጥበብና የመገለጥን መንፈስ እንዲሰጣችሁ የልቦናችሁ አይኖች እንዲበሩ። ለካ መብራት አለበት። ብርሃን በመንፈሳችን ላይ ብርሃን በአይምሯችን ላይ መምጣት አለበት። ምንን ለማወቅ? ልጅነቴን ጴንጤነቴን ለማወቅማ Church መምጣቴ በቃ ረድቶኛል። እኔ አሁን ይኸውላችሁ ይሄ ጴንጤነት የሃይማኖትን ነገር ለማወቅ ምንም ጥረት አያስፈልገውም። አሁን ደግመን ደግመን ለምንድን ነው የምንማረው መሰላችሁ? ልጅነታችን ካልታየን በመንፈስ ኑሯችን ሁል ጊዜ ድግምግሞሽ ነው። ስለዚህ አሁን ልንጸልይ የሚገባን እግዚአብሔር ሆይ ምን ቢኖረው ነው ይሄ ልጅ ልጅ የሚል ነገር የአዲስ ኪዳን ትምህርት ምን ቢሆን ነው ሐዋርያቶች እስከ መጨረሻ ድረስ ደግሞ ደግሞ የሚያስተምሩት? ምን ቢኖረው ነው? ምክንያቱም የታመቀ ለኑሮ ሁሉ የሚሆን ነገር ያለው ልጅነት ውስጥ ነው። በጣም የሚያስፈራው ጻድቅ መባል ታውቃላችሁ። የገሃነም ደጆች ያልቻሉት ጻድቅን እንጂ ሌላውን title አይደለም። በጣም ሊያስፈራህ ካስፈለገ አለ ቢያስፈራህ የነበረ ማስፈራት ያለው ሐዋርያ የሚለው ስያሜ አይደለም አለ። ጻድቅ ማለት ጻድቅ የሚለውን ነገር መቀበል የቻለ ሰው ሌላ ምንም ነገር ቢባል ይቀበላል። የትኛውም title ከጻድቅ አይበልጥም። የትኛውም ሹመት ጻድቅ ከሚለው ሹመት እንደማይበልጥ ታውቃላችሁ። አሁን እስቲ ያን ነገር ጠይቃችሁ እስቲ ጻድቅ እንደሆናችሁ እርግጠኛ ሆናችሁ ፈራችሁ እንዴ? ስለዚህ እግዚአብሔር እንደዚህ ያለ ጻድቅ የሚለው ነገር ከገባው ሰው ምንም ነገር ይቀልበታል። አግኝታችሁኛል? እና መጽሐፍ ቅዱስ እኮ ሲናገር ኃጢአት የማያውቀውን እርሱን ስለ እኛ ምን አደረገው? ኃጢአት አደረገው ይልና በእርሱ ምን በእርሱ የእግዚአብሔር ጽድቅ እንባል ዘንድ እንሆን ዘንድ ማለት ይኸውላችሁ ኢየሱስን ምን አደረገው ይላል መጽሐፍ ቅዱስ። ሁለተኛ ቆሮንቶስ መጽሐፍ ምዕራፍ 5 ቁጥር 21 አይደል? ኢየሱስን ምን አደረገው? ኃጢአት አደረገው። መቼ? መስቀል ላይ። በምን አይነት ሁኔታ? Hello፣ አይታችኋል? መስቀል ላይ ኢየሱስ ክርስቶስ ልክ እኮ መስቀል ላይ ሊሆን እግዚአብሔር ፊቱን ሲያዞርበት ኤሎሄ ኤሎሄ ላማ ሰበቅታኒ እንዲል እንዲጮህ አባቴ የት ነው የተውከኝ ብሎ በመንፈሱ ብቸኝነት ውስጥ ገብቶ እንዲሰደድ ከእግዚአብሔር እንዲለይ እግዚአብሔር ኃጢአት ሲያደርገው መቼ ነው ያደረገው? Okay፣ ልክ ነው፣ መስቀሉ ጋር ነው። እንዴት ነው ያደረገው ስትሉ በሂደት ነው ያደረገው። ኃጢአት ለመሆን ኢየሱስ ክርስቶስ ቆይ አንድ ጊዜ ቀስ ቀስ እያልኩ ኃጢአት ለመሆን gradually ልሂድ ብሏል። ቆይ ዛሬ ትንሽ፣ ነገ ትንሽ፣ ከነገ ወዲያ ትንሽ፣ ከዛ 3 ዓመት ተኩል በኮታ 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 ነው ኃጢአት ያደረገው ወይስ እግዚአብሔር አንዴ ወዲያው? ኢየሱስ ወዲያው ኃጢአት ከሆነ እኔም ወዲያው ነው ጻድቅ የምሆነው። አልገባችሁም? በሂደት ጻድቅ መሆን አይቻልም፣ አይቻልም። እስቲ አጠገባችሁ ያለውን ሰው በሂደት ጻድቅ አትሆንም፣ ጻድቅ የምትሆነው ወዲያው ነው በሉት። ቁሙና ሁላችሁም ቁሙ አንድ ጊዜ እስቲ ሁላችሁም ዙሩ፣ አንዴ ወደ ኋላ ዙሩ። ዞራችሁ እሺ፣ አሁን ወደፊት ዙሩ። ተመልከቱ፣ ወደፊትና ወደ ኋላ ይመሳሰላል? አይመሳሰልም። ወደ ኋላ ስትዞሩ እንዴት ነው የዞራችሁት? ይኸውላችሁ በጣም easy የሆነ ፕሮግራም ላሳያችሁ። ጻድቅነት ልክ ኢየሱስ ኃጢአት ሲሆን የሆነው እንዴት ነው ነው? ወዲያው። እኛም ጻድቅ የምንደረገው ወዲያው ነው። በሂደት ጻድቅ የሚሆን ሰው የለም። ምን ማለት መሰላችሁ? እግዚአብሔር ኃጢአት የማያውቀውን ኢየሱስ ምን አደረገው? ልክ መቼ? ወዲያው አይደለ እንዴ? ስለ ወዲያው ሲያደርገው እኛን ደግሞ ጽድቅ የማናውቀውን ወዲያው። ስለዚህ ማንም ጌታ ኢየሱስን ሲቀበል ወዲያው ይጸድቃል። ወዲያው። ለዚህ ነው አንዳንድ ሰዎች ሲጠይቁኝ እንዴ ፓስተር፣ እንግዲህ ሰው የሚሞትበት አልጋ ላይ ተኝቶ ጌታን ብናስቀብል ወዲያው ይጸድቃል። ገብቶ ወዲያው ጥያቄ በሌለው ሁኔታ ይኸውላችሁ እናንተ ጸልያችሁ ሳትጨርሱ እሱ ከአምላኩ ከእግዚአብሔር ጋር አንድ ሆኗል። His spirit የውስጡ ሰውነት ጻድቅ ለመሆን ምንም ጊዜ አይፈጅበትም። ማንም ከዛ በኋላ ደግሞ ንቅንቅ አያደርገው። አግኝታችሁኛል? ለምን መሰላችሁ? ኢየሱስን ኃጢአት ማድረግ እግዚአብሔር ወዲያው ከቻለ ኃጢአተኛ የነበርነውን እኛንም ጻድቅ ማድረግ ወዲያው ነው የሚችለው። በሂደት ጻድቅ አልሆንም። አጠገባችሁ ያለውን ሰው በሂደት ጻድቅ አልሆንም በሉት። ጌታን የተቀበለ ሁሉ ምን ነው? በሂደት ጻድቅ መሆን አይቻልም። ጻድቅ ነን። We are righteous። አሁን ጻድቅ ነን። የሚቻለው የሚቻለው በጽድቅ እውቀት ማደግ ነው። ማለት ጻድቅነታችንን more እየተገነዘብነው እየተገነዘብነው እያደግን በእውቀት እናድጋለን እንጂ ጻድቅ በመሆን በቃ ይወላችሁ አይታደግም። ጻድቅ አንዴ ነው። ልጅ ሲወለድ የተወለደ ጊዜ ሲወለድ ማለት ነው። ምጥ አለ፣ እንደ ምጡ ሰዓት whatever። ግን ልጁ ሲወለድ በቃ ሲወለድ አስቡት፣ ሲወለድ ልጅ ተወለደ አይደል የምንለው? አስሬ ይወለዳሉ። በቃ እኮ ይኸውላችሁ ጻድቅ ማለት እኮ ዳግም የተወለዳችሁ በቃ አንዴ ነው። በቃ ደግመ ደግመ አትወለድ፣ አትታለሉ። ሰይጣን እየመጣ ባትወለጂ ነው እያለ አያታላችሁ። ስንቴ ነው መወለድ? ጻድቅነትስ ያው እኮ ነው፣ አንድ እኮ ነው፣ እዛው ላይ እኮ ነው። ተግባብተናል አይደል? ልጅነትም ምንም ያለው እዛ ጋር ነው። ስለዚህ አሁን አጠገባችሁ እኔ በጽድቅ እውቀት ለማደግ ነው የተዘጋጀሁት እንጂ ጻድቅ ነኝ በሉት። በሌላ አነጋገር ከአንድ ቤተሰብ የተወለደ ልጅ ለመወለድ አያድግም፣ ልጅነቱን እያረጋገጠ ነው የሚያድገው። ስለዚህ አጠገባችሁ ጻድቅነታችንን እያረጋገጥን ምን ምን እንዳለው እያየን እየተማርን በ chapter በ chapter እንሄዳለን። አሜን። በጣም ቆንጆ። አሁን ቁጭ በሉ እሺ። ስለዚህ የእግዚአብሔር ቃል ሲናገር የእግዚአብሔር ልጆች እንድንባል recognition እንዲሰጠን፣ ጻድቅ ተብለን recognize እውቅና እንዲሰጠን እግዚአብሔር አብ ምን አረገብን? እንዴት ያለ ፍቅር ማለት normal ፍቅር አይደለም። በጣም የአብን ፍቅር ጠይቋል። የአብ የፍቅር ውጤቶች ነን። ክብር ለእግዚአብሔር ነው። ማለት በእውነቱ ቃል አስቦ ምን አለን ይላል፣ ወለደን። በሚገርም ሁኔታ አስቦን በፍቅሩ ቃል በእውነቱ ቃል አስቦ ምን አለን? ወለደን። ከጨለማ ስልጣን ወደ ልጁም ወደ ፍቅሩ መንግስት ምን አለን? አፈለሰን። ስለዚህ እግዚአብሔር አንዴ ነው ያፈለሰን። አንዴ ምን ብሎናል? አፍልሶናል። አንዴ ተወልደናል። አንዴ ጸድቀናል። ስለዚህ አማኝ ሁሉ የመጀመሪያ ሊነሳ የሚገባው የእግዚአብሔር ልጅ ነኝ ብሎ ነው። እኔ የማን ልጅ ነኝ? ከዛ ዮሐንስ ሲናገር እንዴት ያለ ፍቅር እንደተገለጠ እዩ። ከዛስ አስረግጦ እኮ ነው እንዲሁም ነን። ምንም የወላችሁ calculation አይወጣለት፣ ማብራሪያ አያስፈልገውም። የማን ልጅ ነን? እስቲ የእግዚአብሔር ልጅ ነኝ በሉ። የእግዚአብሔር ልጅ ነን። በሌላ አነጋገር የእግዚአብሔር ልጅ ከሆንን ከዛ ከተወለድንበት ነገር አኳያ ነው ኑሯችንን ማየት ያለብን። ኑሮም መሆን ያለበት ከአባታችን አኳያ እንጂ ከታችኛው ዘር አኳያ አይደለም። ያ ዘር ተቀይሯል። Okay፣ አሁን እኔ አንድ ነገር ላሳያችሁ ፈለግኩኝ ዛሬ። ማንም ከእግዚአብሔር የተወለደ ስንል እግዚአብሔር ምንድን ነው? መንፈስ ነው። ስለዚህ ከእግዚአብሔር የሚወለደው በምኑ ነው? በመንፈሱ ነው። ከመንፈሱ በመንፈስ እንወለዳለን እንጂ አሁን እያወራን ያለነው ስለ ስጋ አይደለም፣ ስለ አካል፣ ይሄ ስለ ተክለ ሰውነት፣ ስለ ቁመና ወይም ደግሞ ስለ መልክ ቅርጽ ስለያዝንበት፣ ስለዚህ ስለ ቁሳዊ ስለሚዳሰሰው አይደለም እያወራን ያለነው። ስለ ማን ነው? ስለ መንፈሳችን ነው። ስለዚህ እኔ መንፈስ አለኝ እስቲ በሉ። አሁን በጣም በኋላ አመጣላችኋለሁ። ሁሉም ሰው እንዲህ እንዲያስብ እፈልጋለሁ። እግዚአብሔር ምንድን ነው? መንፈስ ከሆነ የሚወልደው ማንን ነው? መንፈስን ነው። ስለዚህ ዳግም የተወለደው ሰው ማን ነው? መንፈሳችን ነው። ስለዚህ አሁን እያወራን ያለነው አዲስ ኪዳን የተጻፈው ጽሑፍ ሁሉ 99% ማለት እችላለሁ ለመንፈስ ነው። አሁን ችግራችን ብዙ ጊዜ የተማርነው ትምህርት ደግሞ ህይወታችንን ሁሉ equate የምናደርገው ከቁሱ ጋር ነው። ለምሳሌ ሰው ያመለከ የሚመስለን ያጨበጨበ ቀን ነው። ሰው በጣም ያመለከ የሚመስለን ተፈቶ የዘለለ ቀን ነው። የሚደንቃችሁ ተፈቶ የዘለለው ሰውዬ እኮ ምናልባት ሌላ ቦታ ሆኖ ነው ሊሆን ይችላል። የውጩ ነገር አይደለም። ተንበዩላችሁ። አንዳንድ ሰው ደግሞ መሬት ላይ ተኝቶ ፕሮግራሙን ቢጨርስ ተነካ እንላለን። ተኝቶም ላይነካ ይችላል። ተኝቶ የትላንቱን ጉዳይ እያሰበስ ቢሆን you see አዲስ ኪዳን ጋር ስንመጣ በጣም መጠንቀቅ አለብን። አዲስ ኪዳን ያቺ ሴት እኮ እንዲህ ነው ያለችው፣ እዚህ ተራራ ላይ አባቶቻችን ምን አሉ? እናንተ ደግሞ በዛ በኢየሩሳሌም ባለው መቅደስ ስገዱ ትሉናላችሁ። ማንን እንመን ስትለው ኢየሱስ እንደዚህ አላት፣ እዚህም ተራራ ላይ እዛም ቦታ ላይ ያለ አምልኮን ተይው አላት። ያኛውን አምልኮ ሳይሆን እግዚአብሔር ምንድን ነው የሚያመልኩት በእውነትና በመንፈስ ምን ይላሉ? ይሄ መንፈስ የሚለው ሐሳብ መንፈሳቸው የሚለው ነው። በእውነትና በምናቸው በመንፈሳቸው እግዚአብሔር ምን ስለሆነ? መንፈስ ስለሆነ። አሁን እንድትመለከቱ እፈልጋለሁ። ዮሐንስ 4 ቁጥር 24 እግዚአብሔር ምንድን ነው? ከዛ ምንድን ነው ያሉት? የሚያመልኩት አይልም፣ የሚሰግዱለት። You see አሁንም ተርጓሚዎቻችን ቁሳዊ አድርገውታል። ኢየሱስ ስለ ስግደት አላወራም፣ ስለ worship ነው ያወራው። The worship አምልኮ የ physical location እና የ physical body ነገር አይደለም። የምንድን ነው? የመንፈስ ነው። ይሄ አሁን እያልኳቸው ያለሁት የእግዚአብሔር ልጅ የምንለው ማንን ነው ማለት ነው? መንፈሳችንን ነው። ስለዚህ እኛ የእግዚአብሔር ልጆች ነን ስንል እያወራን ያለነው ስለ መንፈስ ነው። አሁንም መጽሐፍ ቅዱስ ይሻር ዘንድ ስለማይችል ዕብራውያን መጽሐፍ ምዕራፍ 12 ቁጥር 7 ለመቀጣት ታገሱ፣ እግዚአብሔር እንደ ልጆች ያደርጋችኋልና። ቀጥሉ። አባቱ የማይቀጣው ልጅ ማን ነው? ነገር ግን ሁሉ የቅጣት ተካፋይ ሆኗልና። ያለ ቅጣት ብትኖሩ ዲቃላዎች እንጂ ልጆች። Okay፣ ከዛስ? ከዚህም በላይ የቀጡን የስጋ አባቶች ነበሩን፣ እናፍራቸውም ነበር ወይም እናከብራቸው ነበር። እንዴትስ ይልቅ ለመናፍስት አብልጠን ልንገዛና ልንኖር በተገባን አይደል የሚለው። አሁን ተመልከቱ። ከዚህ በፊት ባደግነው እድገት የቀጡን ወይም ዲሲፕሊን ያደረጉን የደበደቡን አይደለም፣ train ያደረጉን ምኖች ነበሩ? አቤት አባቶች ነው የሚለው። የስጋችን ለካ የእናንተ አባት የስጋቸው አባት ነው። ወረገረግ አቶ ማርዲግ ለካ የስጋ አባቴ ነው። ኢዶሳ የስጋ አባት እንጂ የመንፈስ አይደሉም። You see የምናችን አባቶች ናቸው። ወላጆቻችን የምናችን ወላጆች ናቸው፣ የስጋችን ናቸው ነው የሚለው። ስለዚህ እግዚአብሔር የስጋዬ አባት አይደለም። ከሙታን ስነሳ፣ ክብር ለእግዚአብሔር ይሁን። አንዳንዶቻችሁ ሙታን ስነሳ ይላል እንዴ የምትሉ ሁሉ አላችሁ። አዎ ከሙታን እነሳለሁ። በኋላ ከሙታን ትንሳኤ አግኝተን ጌታ ከመጣ እንሄዳለን። እንሞታለን አይደለም፣ ትተናል እኮ እንሞታለን። በተለይ በተለይ በጌታ ሆኖ ሰው ከሄደ በፍጹም ሞታ አንለውም። አጠገባችሁ ያለውን ሰው ንገሩት። ያዙኝ ልቀቁኝ አትበሉ። No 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 no። በጌታ ሆኖ የሚሄድ አባታችሁ ከሄደ አሜን። ጊዜው ደርሶ ሲሄድ ሄደ ነው እንጂ የምንለው ሞታ አንለውም። ከአምላኩ ከአባቱ ጋር ሊሆን ሄደ። ምኑ ሲባል መንፈሱ። ምክንያቱም እግዚአብሔር የምናችን አባት ነው፣ የመንፈሳችን አባት። ስለዚህ አባቴ ስለው ማን ነው አባቴ የሚለው? ካሁን በኋላ አያችሁ እየቃኘዋችሁ ነው። አባቴ ስንል የምናችን አባት ነው፣ የመንፈሳችን አባት ነው። ስለዚህ አሁን አባ አባት ብሎ የምኑን ምን አለን? የት ነው የሰጠን? የልጁን መንፈስ ለምናችን ነው የሰጠን እንዴ? ለመንፈሳችን ህይወትን የሚሰጥ ምን ሆነ? ክርስቶስ። ስለዚህ ክርስቶስ እኮ ህይወትን የሚሰጥ መንፈስ ሆኖ ማውስ ገባ። ስለዚህ የልጁን መንፈስ አለኝ። የልጁ መንፈስ ደግሞ ምንድን ነው? መንፈስ ነው። መንፈሴ ነው እኮ አባ አባት የሚለው። ክብር ለእግዚአብሔር ይሁን። ስለዚህ የዳግም ልደት ጉዳይ ሃይማኖት መቀየር አይደለም። ዳግም ልደት ማለት መንፈስ ከሆነ እግዚአብሔር በመንፈስ መወለድ ነው። አብራችሁ ናችሁ። ለምንድን ነው እንዲህ የምንማረው? የምንማረው ትምህርት ገባን የሚባለው ስንጠቀምበት ነው። እስካልተጠቀምንበት ድረስ አልገባንም፣ አልተማርንም ማለትም ይቻላል። ስለዚህ ወደ ጥቅም ማምጣት አለብን። አሁን ይዘነው እንሂድ። እዚህ ጋር የስጋችን ምኖች ነው የሚለው አባቶች። ስለዚህ በስጋ የወለዱን የምናችን አባቶች ናቸው። አሁን እግዚአብሔርስ የምናችን አባት ነው? ስታዩት ምን ይላል? አንብባችኋል። እናከብራቸው ነበረ። እንዴትስ ይልቅ ለመናፍስት፣ ሃሌሉያ። የኛ አባት የመናፍስት አባት ነው የሚባለው በሉት። ወደ ስንት አይነት መንፈስ እንዳለ ላሳያችሁ። የእግዚአብሔር መንፈስ አለ፣ መንፈስ ቅዱስ ይባላል አይደለ እንዴ? እንደገና የሰው መንፈስ አለ፣ እንደገና የክፋት አሰራር የሚሰሩ የዲያብሎስ መንፈስ አለ። አሁን እዚህ ጋር ሲጠቀም መናፍስት ማለት በቃሉ ብዙ መንፈሶች ማለት ነው አይደለ እንዴ? መንፈሶች እንለዋለን እንጂ originally ሲበዛ መንፈስ የሚለው ምንድን መባል አለበት? መናፍስት። ስለዚህ አባታችን እስቲ በል የመናፍስት አባት ነው።
አሁን ተመልከቱ። ስለዚህ ይሄንን ይናገርና መጽሐፍ ቅዱስ ይኸው በእውነት ነው የምላችሁ፣ እንደዚህ አይነት understanding ውስጥ ገብተን ስር ነቀል ለውጥ አምጥተን መግፋት ካልወሰንን በቀር ይገርማችኋል፣ በጣም ብዙ ነገራችን traditional ሆኖ እንጨርሰዋለን። Let me tell you፣ ቀላል ዘዴ ላሳያችሁ። Do you know ስብዓት በውጭ ካሉ ሰዎች በምንም አይለይም። ስታዩት በምኑም አይለይም። አንድ ሰው ከውጭ ከመንገድ አምጡልኝ ብዬ ባመጣና ፈቃደኛው ነው ወይም የዚህን ሆቴል አንድ አስተናጋጅ አምጥቼ እዚህ ጋር በ color ኡ በቆዳው color ይለይ ይሆናል እንጂ ስብዓትና ሰውየው በምንም አይለዩም። Have you noticed? በምንም አይለዩም። እንዲሁ ስታዩቸው ስብዓት ምንድን ነው? You see፣ ትርጉማችን ይሄ ነው። ሰይጣን ነው ያታለለን። ስብዓትም ሰው ነው፣ ያም ሰውዬ ሰው ነው። ይኸውላችሁ እኛ አሁን ማሰብ አለብን። እኛ ዝም ብለን ይሄ ስጋ የሚለው ነገር ላይ ብቻ ትኩረት ከሰጠን የሚታየው ያው ስለሆነ ወንጌል ተሰበከለት አልተሰበከለት እንደ ስብዓት ይራመዳል፣ እንደ ስብዓት ይበላል፣ ይጠጣል፣ እንደውም ከስብዓት የተሻለ መኪና ይይዛል። ምን ጎደለበት? ስለዚህ ወንጌል አያስፈልገውም። That's what's happening እየሆነ ያለው ታውቃላችሁ። ቢሰሙ ባይሰሙ የተሻለ ኑሮ እንደውም እንቀናባቸዋለን። እውነት ውሸት? እንቀናባቸዋለን። የተሻለ መልክ ያላቸው፣ የተሻለ መኪና ያላቸው፣ የተሻለ ልብስ የሚለብሱ፣ የተሻለ ሰውነት ያላቸውን እንቀናባቸዋለን። Because we are thinking that life is all about flesh. No, no። ኢየሱስ ግን ሲያይ አየና ሙታን አለ። የሚያየው አንድም ስጋ አይቶ አያውቅም። ኢየሱስ የሚያየው መንፈስ ነው። ስለዚህ ሙታን ሙታናቸውን ይቀብሩ ዘንድ ምን ማለት ነው? ቆሞ የሚሄድ ሰው ሁሉ ሰው አይደለም፣ አይደለም። አሁን እንግዲህ ምን ማለት መሰላችሁ? በመንፈሳዊ እይታ ውስጥ ገብተን ህይወትን መኖር ካልጀመርን በጣም ተራ የሆነ አስተሳሰብ ውስጥ ነን ያለነው። ስለዚህ የሚራመድ ሁሉ ሰው ነው። ስለዚህ ሰው ጌታን ተቀበለ አልተቀበለ issue አይደለም። ግን አይኖቻችን ቢከፈቱ የሚራመድ ሰው ሁሉ ሰው አይደለም። የሚራመድ ሰውን ስናየው ከምናየው ነገር ውስጥ ያለው ወይ ሙት ነው ወይ ሕያው ነው። አግኝታችሁኛል? ስለዚህ የግድ የግድ ወንጌል መሰበክ አለበት ወደሚለው እንመጣለን። እናትና አባቶቻችንን ስናይ በጣም የምናለቅሰው እርጅናቸውን አይተን ነው። በጣም ነው የምናሳዝነው። You see፣ አመለካከታችንን ሰይጣን አጨልሞብናል፣ even church ውስጥ። ስለዚህ አሁን በጣም የሚያሳስበን አባዬ ሳያረጅ በደረስኩለትና ባስደሰትኩት ምኑን በቃ issue ኣችን የሚያስለቅሰን የማ መጎሳቆል ነው? የስጋ መጎሳቆል ነው። የሚያስደስተንስ የስጋ መለምለም ነው። ተመቸሽ የምንላት ምኗን ነው? ተመቸህ የምንለው እኮ ስጋውን አይተን ነው። We are so carnally minded, body ruled ነን። መጽሐፍ ቅዱስ ሲናገር እናንተ ትከራከራላችሁና ምቀኝነትና ክፋት አለባችሁና ክርክር አለባችሁና ስጋዊ እንደመሆናችሁ የስጋም እንደመሆናችሁ አይደለ ነው እንጂ ምን አለመሆናችሁ ምን እንዳለ ታውቃላችሁ? ስጋ መሆናችሁ ስጋዊ መሆናችሁ እንጂ መንፈሳዊ አልሆናችሁ ማለት body ruled ናችሁ፣ ወይም ደግሞ value ኣችሁ ያለው እንጂ spirit man ላይ አይደለም value ኣችሁና መናገር አልቻልኩም ማለት። This is the church። በቃ በአጠቃላይ በጣም በጥሩ ሁኔታ ከዛ በኋላ እንዴት ቤታችሁን ቆንጆ አልጋ እንዴት እንደምተኙ እንጂ how your spirit man አይታያችሁም። You see፣ አሁን ሁላችሁም እንዲህ አላችሁ። ምክንያቱም life ኣችን በአጠቃላይ ይሄ ነው። ሰውን አይተን ደላው የምንለው ስጋውን ነው። ስለዚህ ለለቅሶም ለመንበርከክም በጣም የሚያሳስበን የምኑ ነው? የስጋው ነው። ሲከሳ ምን አገኘ እንለዋለን። ያለ ጌታ ሆኖ ሲኖር ምን አገኘ ብለን የማናውቀውን ሰው ሲከሳ ምን ሆንክ እንለዋለን። Why ሲባል ስለ መንፈስ አይደለም የምናውቀው፣ የተማርነው ትምህርት አይደለም። መጽሐፍ እንዲህ አያስተምርም። No፣ ማሰብ ያለብን እውነቶች አሉ። እድሜ ሄዶብን በኋላ ሰዎችን ፈርተን አፈግፍገን በሕያው እግዚአብሔር ፊት ስንቀርብ የሚያስጨንቅ ብዙ ኪሳራዎች እንዳያገኙን። አሁን I don't know፣ እድሜ ብንጠያየቅ እድሜሽ ስንት ነው ብል አትነግሪኝም አይደል? ለዚህ ህዝብ ሁሉ በሚሰማበት ሁኔታ አትነግሪኝም። Because you are so worried about your physical body። በጣም worry የሚያደርጋችሁ እድሜያችሁ ሲሄድ physically የሚቀንሱ ነገሮች አሉ። Physically ጥብቅብቅ ብለው የነበሩ ነገሮች መላላት ይጀምራሉ። እሱ ነው የሚያስጨንቃችሁ። Real man ለዛ ሰውዬ invest የምናደርግበት ዘመን ይሁንልን። ለ original ማንነታችን በጣም ትኩረት ሰጥተን ደላው አልደላው፣ ተኛ አልተኛ፣ በላ አልበላ፣ ይሄኛውን ነገር ተቀዳሚ አናደርገው። ለመኖር ብቻ የሚያስፈልገን ነገር ይበቃዋል። Listen፣ አሁን ይሄንን ለምን እንደምላችሁ በዚህ መልክ ካላስረዳኋችሁ በቀር conscious አትሆኑ። ቀብር ቦታ ላይ ስትሄዱ የመጀመሪያ የህይወት ታሪክ ሲጻፍ ከዚህ ቀን ጀምሮ እስከዚህ ቀን ኖረው አይደለም የሚባል የታየው የተገለጠው ሰፈር ውስጥ የመጣው ስጋ ነው። ያኛው ሰውዬ ከዚህ ቀን እስከዚህ ቀን አይባልም፣ ለዘላለም ወደሚፈረድበት ቦታ ሄዷል። ምናልባት ዛሬ እዚህ ያላችሁ ሰዎች በክርስቶስ ኢየሱስ ዳግም ያልተወለደ ያላመነ ሰው ሁሉ የዘላለም ፍርድ አለበት የሚባለው ስጋው አይደለም። ስጋችሁ ሊያምርበት ይችላል። መንፈሳችሁ ግን ከእግዚአብሔር ልጅ ከክርስቶስ ኢየሱስ ጋር ካልታረቀና አንድ ላይ ካልሆነ ሕያው መሆን አይችልም። You see? ስለዚህ እኛ አሁን ስንሄድ በጣም ደግሞ እኮ የሚያሳዝነው እኮ ታውቃላችሁ አይደል? እዚህ ጋር ቢንዬ፣ ቢኑሻ፣ ቢኑካ፣ ቢንዬ፣ ቢኑ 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 ስንል ስንስመው የነበረው ሰውዬ እዚህ ጋር እኮ ክው ብሎ ቢወድቅ ምን እንደምንለው ታውቃለች? ቢኑሻ አንለውም። አስከሬን አለ ነው የምንለው። ሄዷል። ዋናው የዘላለም ሕይወት ጉዳይ የተንጠለጠለው በዚህ እውነት ላይ ነው። ሰይጣን ደግሞ ሰውን ሁሉ ወደ ዘላለም ሞት ወደ ዘላለም ጥፋት እየወሰደ ያለው የትኛውን አጓግቶ ነው? የስጋውን ነው። የስጋውን ነው። ታውቃላችሁ አይደለ? ትዝ ይላችኋል። ብኩርናውን እንደሸጠ እንደማ ተባለ? እንደ ኤሳው። ኤሳው እኮ እዛ ጋር የሆነ በጣም የሚገርም ነገር ነው ያለው። እባክህ እርቦኛልና ምን ልበል? ከሰራኸው ወጥ ምን ልበል? ልብላ። ያንሰፈሰፈው ምኑ ነው? ስጋው ነው እኮ። ያዕቆብ ከኤሳው የተሻለ ቴዎሎጂ አለው። ያዕቆብ ለ generation ኑ ሁሉ ለልጅ ልጆቹ ሁሉ ነገር የሚቀይረው በምን እንደሆነ ገብቶታል። ስለዚህ spirit man ላይ ነው ትኩረቱ። ስለዚህ እንዲህ አለው፣ እንግዲያስ አለው፣ እንግዲያስ ብኩርናህን ከሆድህ ካወረድከው አለው። ምን ማለት እንደሆነ ታውቃላችሁ? The inner man የውስጡ ሰውነት ላይ የተቀመጠ blessing ህን፣ የውስጡ ሰውነት ላይ የተቀመጠ በመንፈሳዊ ዓለም የታወክበትን እውቅና አለ transfer ካደረክልኝ አለው እሰጥሃለሁ አለው። ከዛ ምን እንዳለ ታውቃላችሁ? ቆሞ እኔ በዚህ ረሃብ እቃጠላለሁና ብኩርናዬ ምንድናት? ያልገባው ኤሳው ያልገባው ነገር መንፈሱ ላይ the inner man ላይ የተቀመጠ መለኮታዊ ክብደትን transfer አደረገው በሰውነት። ዛሬም እንዲህ ነው የምናደርገው። እውነት ልንገራችሁ አይደለ፣ የመንፈሳችንን real የሆነ ብቃት ለሰውነታችን ጥቅም ብለን የሰዋነው። ይሄ እንዲደላው ይሄኛው ይኑር ብለን። ስለዚህ ስለ ውጨኛው አካላችን የውስጠኛውን real ማንነታችንን sacrifice አደረግነው። Daily ለዚህ ሰውነታችሁ የሚመች ነገር ባደረጋችሁ ቁጥር real የሆነውን ብኩርናችሁን፣ real የሆነውን graceful የሆነውን የእግዚአብሔር ክብር የተቀመጠበትን የጸደቀውን እግዚአብሔር በመንፈሳዊ ዓለም እውቅና የሰጠውን person እየጎዳችሁት ነው። You see, አሁን ኤሳው በጣም simple ነገር ነው አይደለ? ብኩርና ነው አይደለ የሰጠው? Have you noticed? ብኩርና ነው አይደለ የሰጠው? ቤተሰቡ ሰምቷል። ቤተሰቡ ሰምቷል። ይስሐቅ ሰምቷል ኤሳው ምኑን እንደሰጠ። እናቱም ሰምታለች። ታውቃላችሁ፣ ከዛ ጊዜ ጀምሮ ተወደደም ተጠላም ኤሳው respect ያላደረገው የመንፈሳዊ principle ስለነበረ በምንም አቅጣጫ መብለጥ አይችልም ያዕቆብን፣ በምንም አቅጣጫ በቃ። ስለዚህ አሁን ላሳያችሁ የፈለግኩት the inner person፣ ይሄ መንፈሳችሁ real ማንነታችሁ is more important than the outside። ይሄ የውጩ ሰውነት በቃ በምንም በምንም ደጋግፋችሁት የትም ብታደርሱት then what? At the end of the day ሁላችንም የምናዝንበት ሰዓት ይመጣል። መጽሐፍ ቅዱስ ሲናገር ውበትም ደምግባትም ያልፋል፣ ከንቱ ነው ይላል። I am telling you, at the end of the day ሁሉ ነገር ጥያቄ ውስጥ ይገባል። ቤት የሰራ ሰውዬ ልክ የሆነ ሰዓት ላይ ቤቱን ጨርሶ ከኖረ በኋላ physically ቤቱም አይሞቀውም። አልጋውም አንድ ወቅት ላይ ስመጥር የተባለ አልጋ ገዝቶ ኦርቶፔዲክ ምናምን ምናምን ገዝቶ ሄዶ ከሆነ ሰዓት በኋላ ቢዞር ቢዞር ይቆረቁረዋል። Why? It's failing። አሁን ጥያቄው ይሄው የ40 ምናምን ዓመት እኮ ለውጩ invest አደረግን። እባካችሁ ከዚህ ጊዜ በኋላ ግን ለውስጡ ማንነት invest እናድርግ። እንጨክንና የውስጡ ማንነታችን ይደልብ። የውስጡ ማንነታችን ይደግ። የውስጡ ማንነታችን ከአባቱ ጋር ያለውን ህይወት የተካፈለውን ህይወት ይደግበት፣ ይፈቀድለት። This is it። Church መምጣታችሁ ሊጠቅማችሁ የሚገባው በጣም ጥሩ ጸባይኛ ጴንጤዎች ማድረግ አይደለም። የውስጡ ሰውነታችሁ ከውጩ ሰውነታችሁ ይልቅ ትኩረት ይሰጠው፣ ትኩረት ይሰጠው። ኢንቨስትመንታችሁ ገንዘብ ወደ መንፈስ ዓለም የሚቀየር ከሆነ ገንዘብ invest የምታደርጉት ጸጉራችሁ ላይ ከሆነ ልንገራችሁ አይደለ፣ ለጸጉራችሁ የምታደርጉትን ኢንቨስትመንት ቀንሱና ለመንፈሳችሁ invest አድርጉ። መንፈሳዊ ነገር ላይ ጊዜ ፍጁ። መንፈሳዊ material ግዙ። መንፈሳችሁን አብሉት። መንፈሳችሁን አጠጡት። ዓለሙን ሁሉ አትርፎ ነፍሱ ምን ቢል፣ አሁን ልመጣ ነው። ዓለሙን ሁሉ ምን ብሎ፣ listen፣ ዓለሙን ሁሉ ምን ብሎ ነው ያለው? አትርፎ ምኑን ቢያጎድል ምን ማለት መሰላችሁ? Gain ሊያደርግ የሚችለውን ነገር ሁሉ gain አድርጎ ከምን? ከዓለም፣ ከዚህ ኤጅ እኮ ነው ያለው። ዓለም የሚለው እኮ ኤጅ ነው ወይም ደግሞ ምንድን ነው? ዘመን የተሰጠው እድሜ ላይ ያለው ክልሉ ላይ ያሉትን ነገሮች ሁሉ ምን ብሎ በምናችሁ ነው እሱ ክልላችሁ ላይ ያለውን ነገር የምታተርፉት? እሱን ሁሉ አትርፎ ምኑን ቢያጎድል the inner person ምን ይረባዋል አለ። እንዴት ሰው ተለምኖ ጌታን ተቀበል ይባላል? እንዴት ሰው ተለምኖ እባክህ ይሄ ነገር ጥሩ አይደለምና ይህንን ስጋዊ ነገርህን ተወው፣ ዓለማዊነትህን ተወው እንዴት ይባላል? ስላልገባን ስለታወርን እኮ ነው። ሰው እኮ እርግፍ አድርጎ የሚያስተወው እኮ እውነት አለ። እንዲህ ተባብለን እስቲ እንጠያየቅ። How are you planning to invest the rest of your life? ምን ላይ invest ልታደርግ ወሰንክ? እንደ ኤሳው በቃ ተቃጠልኩ እኮ አለው። ታውቃላችሁ፣ የዛሬው መልእክቴ ነው። ተቃጠልኩ አለ። ተቃጥያለሁና ምኔ ናት እኮ አለ። ምኔ ብኩርና ምኔ ናት። አሁን አንገብጋቢ ጉዳይ ምንድን ነው አለ? መብላት ነው አለ። አንገብጋቢ ጉዳይ መብላት ነው አለ። You see፣ ብኩርናው እኮ በቃ ለኤሳው ሲስለው ብኩርናው አይያዝም፣ አይያዝም። ያዕቆብ ግን ገና ሆድ ውስጥ እንዳለ ገብቶታል፣ ገብቶታል። ስለገባው ሲወጣ ራሱ እግር ይዞ ነው የወጣው። ለምን ሲል in the spirit world for some reason ገና እኔ ያላባባል ነው፣ ህፃን ልጅ ነው የሚመስለው አይደል? ግን የሆነ ነገር የገባው ነገር አለ። በመንፈሳዊ ዓለም ገዢ መሆን ነው በምድር የሚያስገዛው። ስለዚህ አሁን እየታገለ ነው ያዕቆብ። ምን እያለ እኔ ቀድሜ ልውጣ፣ ምኑ እንዲጫንብኝ፣ በኩርነት እንዲጫንብኝ። ስለዚህ አሁን ኤሳው ከመጀመሪያ ምን እግሬን ይይዘዋል ብሎ ነው የወጣው። እና በቃ እንደዛ ስለሆነ የወጣው ሲወጣ አስተዳደጉ ላይ ይሄኛው በጣም ጭምት ነው ይላል መጽሐፍ ቅዱስ። በጣም አስቦ ነው የሚኖር፣ calculative ነው። ምን እያለ ነው calculate የሚያደርግ? እንዴት ነው ገዢ የሚሆነው? እንዴት ነው አሸናፊ መሆን የሚቻለው? እንዴት ነው የበላይ መሆን የሚቻለው? እንዴት ነው ሁሉን ለእኔ የማደርገው? እንዴት ነው እያለ እንዲህ የሚኖር የታደለ ነው። ሳያስብ የሚኖር አማኝ በኢየሱስ ክርስቶስም ከዚህ ዓመት በኋላ አይኑር። እውነቴን ነው። ሁሉም ሰው ማሰብ አለ። How do I become strong? እንዴት ነው የምገዛው? እንዴት ነው የማሸንፈው? እንዴት ነው በሽታ የማሸንፈው? እንዴት ነው መርገም የማሸንፈው? ብቻ ማሰብ አለብን። Confuse የሚያደርጉን ብዙ መንገዱ ላይ ያሉ ነገሮችን ቢኖሩ ይሄንን እስካሰብን ድረስ እግዚአብሔር መንገዳችንን ያስተካክላል። ኤሳው proper ባልሆነ way ግን እያሰበ ነው። ምንድን ነው የሚፈልገው? መንፈሳዊ ዓለም ላይ ያለ ብልጫ። ይስሐቅ ያወራው ነገር አለ። ገዢነቴ ከአብርሃም ወደ እኔ የተላለፈው በብኩርና ነው። ስለዚህ ሊያስለቅቀው ሲያዩት ግን ብኩርና ምኑ ይነበባል? በጽሁፍ የለ፣ በምኑ የለ። አሁን እኮ መንፈስ የሚለው ትምህርት እኮ ግራ የገባን አይዳሰስም፣ አይዳሰስማ፣ ቀን በቀን አይመጣም። ይሄ ግን የውጩ ግን ቀን በቀን አለ፣ ይሸተናል አይደል? ማለት እንጾማለን ብለን ጥሩ ይሸተናል። ጥሩ ስለሚሸተን በቃ ጌታ ነገ ጀምረዋለሁ ብለን እንበላለን አይደለ እንዴ? ከዛ በቃ እኔ አሁን ለእግዚአብሔር መንግስት ዘር እዘራለሁ ብለን ኪሳችን ውስጥ ይዘን ቡቲክ ይታየናል። ከዛ በቃ የሚቀጥለው ላይ አደርገዋለሁ ብለን ምኑ እንገዛዋለን?
You see, everything አካባቢያችሁ ያለው ሁሉ ለየትኛው ነው የሚያደላው? ለስጋው። ስለዚህ your spirit መንፈሳችሁ real ማንነታችሁ በብዙ እየተበሳጨ እየተጎዳ ነው ያለው። እና ግን አሁን ምን ይጠቅማል አለ ነው፣ በቃ ውሰደው አለው። ውሰደው ሲለው ከዛች ጊዜ ጀምሮ መንፈሳዊ ዓለም ላይ register ተደረገ። ከስንት ሺህ ዓመት በኋላ የዕብራውያን ጸሐፊ ሲናገር ብኩርናውን እንደሸጠና እንዳቃለለ እኮ ነው የተባለው። In the spirit world ሲታይ ኤሳው ማንነቱን identity ውን ለሚበላ ለሆድ ነገር አይደለም። ከዛ በኋላ እኮ ታውቃላችሁ እሱ ከተወሰደ በኋላ ምንም ነገር አልቀና አለው። ምንም ነገር ምንም። አባትየውም ባረከው ያዕቆብን። አታሎም ቢሆን ይወላችሁ ያዕቆብ የገባው ነገር አለ። ያዕቆብ የገባው አንድ ነገር አለ። By all means መንፈሳዊ ዓለም ላይ ከገዛው ምንም አሸንፋለሁ ነው። That's why መንገድ ላይ አባቱን አታሎ ከወሰደ በኋላ 21 ዓመት ኤሳው እኮ በብርቱ ፈልጎታል። ምኑን? ብኩርናውን። በጣም የሚደንቀው ኤሳው የመሰለው ብኩርናውን የሚያገኘው ያዕቆብን ገሎት ነው። ስለዚህ 21 ዓመት ሙሉ ያዕቆብ ላይ ኤሳው፣ ኤሳው በያዕቆብ ላይ፣ የተመረጠው ላይ ያልተመረጠው ማለት ነው። እና ግን የሚደንቃችሁ ያዕቆብ ከዛ ጊዜ ጀምሮ አንድ የሆነ ነገር አስቀይሯል። ያስቀየረው ነገር አለ። እግዚአብሔር አይቶ አይቶ አንድ ነገር ያለ confused ቢሆንም መንገድ ላይ አለ ይሄ ሰውዬ መንገድ ላይ ግራ ቢገባውም ትግሉ ከሌላም ጋር ቢሆን አንድ የገባው ነገር አለ። ይኸው አንድ ነገር ልንገራችሁ። ምናልባት አሁን የሚታየው ነገራችን the present status ኣችን ጥሩ ላይሆን ይችላል። የገባን ነገር ግን አለ። ያ ነገራችንን ቆጥሮ የሚመጣ እግዚአብሔር አለ። I'm telling you እግዚአብሔር መጣ፣ ስምህን ንገረኝ አለዋል። ነገር ተቀየረ። 21 ዓመት የቆየው ሰውዬ ቀን ደረሰ ተብሎ ብኩርናውን ሊያስመልስ እኮ ነው። ሲመጣ የማይመለስበት level ውስጥ ገብቷል ሰውየው። ሄዳችሁ ስትመለከቱ ለነገሩ ደግሞ እግዚአብሔር ሊያሳየው ስለፈለገ ገዢነት በመንፈስ እንጂ በአካል ስላልሆነ አንካሳ አድርጎት ነው የለቀቀው። አልገባችሁም? አልገባችሁም? መጽሐፍ ቅዱስ ሲናገር ሌሊት ሙሉ ከያዕቆብ ጋር እግዚአብሔር ይታገል ነበርና መጨረሻ ላይ እንደዚህ ያደረገው ይላል። ልቀቀኝ ሲለው አልለቅህም ሲለው አንድ ገባው ነገር አለ። ይሄንን ሁሉ ዓመት የታገልኩት ይህን ቀን ፍለጋ ነው አለ። ይሄን ሁሉ ዓመት ስል የነበረው መንፈሳዊ ዓለም ላይ ነው ገዢነት ስል የነበረው ይሄን ቀን ፈልግን። I tell you ዛሬ prophecy እናገራለሁ። Confuse ልናደርግ እንችላለን። ሁኔታው ላይመች ይችላል። ሰው ሲያየን አካሄዳችሁ ልክ አይደለም ሊለን ይችላል። There will come a day when the Holy Spirit encounter each and one of us. እያንዳንዳችንን ላየነውና ለተማመንበት ወስነን ጥርሳችንን ለነከስንበት እውነት ያበቃናል። አሁን ሲያዩን ምንም ባህሪያቸው አልተለወጠም ይሉናል። Believe me አመለካከታችን ግን እየተቀየረ ነው። አሁን ሲመለከቱ ነገር እኮ ያው ነው፣ እንደውም የባሰበት ትመስላለህ። አይደለም። I am on the way። ፍለጋው ገብቶኛል። አንድ የገባኝ ነገር አለ። I am not a normal person። ተራ ሰው አይደለሁም። ዝም ብዬ እየኖርኩ አይደለም። አንድ ቀን በዚህ ማንነቴ ላይ የሚመጣ ጌታ አለ። You see ያዕቆብን ሲመለከተው በቃ አየና ይሄ ሰውዬ he is marked for greatness፣ አመንም አላመንም ይወላችሁ ያዕቆብ ይገባዋል አለ። Why ሲባል የመንፈስ ዓለም አገዛዝ ገብቶታል። ስለዚህ ልክ ሲያገኘው እንደዚህ አለው፣ you see አለው፣ today is the right time አለው። እና ከዛ መጨረሻ ላይ እንዲህ እኮ ነው ያለው፣ ከሰውም ከእግዚአብሔርም ታግለህ ምን ብለሃል? እስቲ አጠገባችሁ አትድረስ ታገል በሉት። አትድረስ ታገል። ያለህ ነገር አይመስክርልህ ታገል። የሆነ ነገር አይበልህ ታገል። አሁን የምታየው ነገር አይሁን ታገል። Just say it, say it, say it, say it. No ይኸውላችሁ there will come a time። ከዛ መጨረሻ ላይ እንዲህ ያደረገው ይላል። እንዲህ ያደረገው ታግለሃልና አለውና ከዛ you see አለው፣ ከዚህ በኋላ ግን አለው physically ገዢ አትሆንም አለው። ስለዚህ የዚህ የጭኑ ሹልዳ ምናምን እዚህ ጋር አይደለም፣ እዚህ ጋር ያለው part ነው። እዚህ ጋር ያለው part በሳይንስ ሲረጋገጥ ከወለቀ ሰው ወይ ይሞታል ወይ ደግሞ lifetime paralyzed ነው። Even surgery አያስተካክለውም እስካሁን ድረስ። እና እግዚአብሔር እንዳይሞት አግኝታችሁኛል፣ እንዳይሮጥ አድርጎ ነው። ስለዚህ ካወለቀው በኋላ መዳን አይችልም። በወጌሻም አይድንም፣ ኤሳው ያለውን ቃል ሄዳችሁ ብታነቡት ሲያየው ይሄ ሰውዬ እኮ ከመላእክቶች ጋር ነው ያለው። መሃናይም ሆኖለታል። Spiritual world ውስጥ ገብቷል። ከዛ አሁን ከዚህ በኋላ ታግሎ ማሸነፍ የሚባል ታሪክ የለውም ያዕቆብ ጋር። ታውቃላችሁ ያዕቆብ በ word ነው የሚገዛው። ከዛ ለምን ልታገልም ቢል መታገያ ወልቋል። ልሩጥም ቢል መሮጫው። Physically ያዕቆብ እዚህ ግባ የሚባል ሰው አይደለም። Spiritually ግን እኔ ይሄ church ወደዚህ ትገባለች። Physically ምንም አንባል፣ it doesn't matter፣ ቁጥራችን ከዚህም በታች ይነስ። Spiritually ግን governors፣ spiritually ገዢ። ለምን ሲባል የውስጡ ሰውነታችን ላይ የሰሩ ሰዎች፣ የውስጡ ሰውነታቸው ላይ መስራት የጀመሩ ሰዎች፣ የውጩ ነገር ሳይሆን የሚያሳስባቸው የውስጡ ማንነታቸው። Change shift አድርጉ። የውስጡ ሰውነታችሁ important የሆነው እሱ ነው። ምን እያልኳችሁ ነው? ሰውነታችሁን ጣሉት አይደለም። ሰውነታችሁ ግን ለመንፈሳችሁ ይገዛ። Secondary የሆነ ነገር first አናድርግ። Priority ለመንፈሳችን ይሁን። እሺ፣ ዕብራውያን መጽሐፍ ምዕራፍ 12 ቁጥር 23፣ ቁጥር 23ን ብቻ ነው የምፈልገው። እስቲ አንብቡልኝ። ምን ይላል? የሁሉ ዳኛ ወደሚሆን ወደ እግዚአብሔር፣ ከዛስ ፍጹማን ወደ ሆኑት፣ እችን ነው የምፈልገው። ፍጹማን ወደ ሆኑ ወደ ምን? ወደ ጻድቃን መንፈሶች። Listen፣ አሁን በደንብ ተከታተሉ። ሁሉም ሰው በደንብ ይስማኝ። ከላይ ስትጀምሩ ምን የሚል ቃል ነው ያነበባችሁት? በሰማይም ወደ ተጻፉ፣ በሰማይ ምን ወደ ተባሉ? በጣም ጥሩ። በሰማይ የተጻፈው የማ ስም ነው? የኛ ስም ነው። ስለዚህ ስለ ራሳችን በሰማይ ምን ያለን የተጻፍን ምንድነን? የበኩራት ማህበር ነን። እቺ church ናት። ተግባብተናል። ከዛ በኋላ ቀጥላችሁ አንብቡ፣ ቶሎ በሉ። የሁሉ ዳኛ ወደሚሆን አደል ወደ እግዚአብሔር አብ፣ ከዛስ ፍጹማን ወደ ተደረጉ ወደ ጻድቃን ምኖች መንፈሶች። Even ታውቃላችሁ አደለ? እነዚህ ፍጹማን የተደረጉ ጻድቃኖች እነማን ናቸው? Registered እኛ ነን። ፍጹማን የተደረጉትስ ምኖች ናቸው? ጻድቃን ምኖች? መንፈሶች። ጻድቃን መንፈሶች። አይገርምም? ፍጹማን የተደረጉ perfected የተደረጉ ምኖች? ጻድቃን ወይ ግሩም ምኖች? ቆይ ቆይ ቆይ፣ ምን መንፈሶች? ስለዚህ የሚጸድቀው ለካ መንፈስ ነው። አብራችሁ ናችሁ። እንግዲህ መጽሐፍ ቅዱስ እያስተማርኳችሁ ነው። ቆርጣችሁ አጥሉትም። አሜን ብላችሁ ተቀበሉት። ፍጹማን ወደ ተደረጉ ምኖች? የጻድቃን መንፈሶች ማለት እንግሊዘኛው ላይ ሄዳችሁ ስትመለከቱ spirit righteous spirit made perfect ነው የሚለው። ስለዚህ perfect አልነበሩም ማለት ነው። Perfect ያደረጋቸው ነገር ነበር። Perfect ግን አልነበሩም። Listen፣ perfect አልነበሩም፣ ፍጹማን አልነበሩም። ፍጹማን ተደረጉ ምኖቹ? No, no, no፣ መንፈሶች አይደለም፣ ጻድቃን መንፈሶች። አያችሁ፣ መንፈሶች ብለን በግርድፉ አንሄድም፣ በእውቀት እንሂድ። ምክንያቱም መንፈሶች ካላችሁ ሰይጣንም መንፈስ ነው አይደለ እንዴ? ጻድቃን ምኖች ምን ተደረጉ? ፍጹማን ተደረጉ፣ ግን አልነበሩም። ስለዚህ ዕብራውያን 11:49 ላይ ሄዱልኛ፣ 40 ላይ 11:40 እነዚህ ሁሉ በእምነታቸው ምን ብሎላቸው ተመስክሮላቸው ሳሉ አልወረሱም። ያለኛ ምን እንዳይሆኑ፣ ምን እንዳይሆኑ you see ፍጹማን እንዳይሆኑ ያለማ አሃ you see ምን አለ? ፍጹማን ወደ ተደረጉ ምኖች እነዚህ ጻድቃን መንፈሶች ፍጹም አልነበሩም ማለት ነው። ፍጹም ያልነበሩት የቱ ጋ ነው? 11:39 ላይ ስትሄዱ ምን ይላል? እነዚህ ሁሉ ተባለ። እነዚህ ሁሉ የተባሉት እነማን ናቸው? ከምዕራፍ 11 ቁጥር 1 ጀምሮ እስከዚህ የተጻፉት እነ አብርሃም፣ እነ ይስሐቅ፣ እነ አቤል፣ እነ ኤልያስ፣ እነ ባርቅ፣ እነ ኢሳይያስ፣ እነ ሳምሶን የተለያዩ ሰው እነዚህ ሁሉ ፍጹማን አልነበሩም፣ ግን አምነዋል። They were believers፣ አምነው ነበረ። አምነው ግን ምን አልተደረጉም? ፍጹማን አልሆኑም። Righteousness account አልተደረገላቸውም። በስማቸው righteousness አልገባላቸውም። በባንክ account ኣቸው አልደረሰላቸውም። ስለዚህ እነዚህ ሁሉ ግን ምን አመኑ?
የተስፋውን ቃል ምንድን ነው? የተስፋው ቃል መሲሁ ይመጣል። መሲሁ ሲመጣ ምን ያደርጋል? ያድነናል። ምን ለማድረግ? ልጆች ለመሆን። ስለዚህ እሱን አምነው ምን አሉ? ሞቱ። They were short። ስለዚህ ሲሞቱ እግዚአብሔር በእርሱ ኢኮኖሚ ቦታ አዘጋጀላቸው። ፍጹማን የሚደረጉበት location ሰጣቸው። ጊዜው ሲመጣ ፍጹም ትደረጋላችሁ አለና መንፈሳቸውን ምን አደረገው? አንድ ቦታ አስቀመጠው። የጻድቃን ሰፈር፣ የአብርሃም እቅፍ። አንድ ጊዜ ይሄ ያመናችሁት መሲህ ሲመጣ የሲኦልን መክፈቻና የሞትን መክፈቻ ቁልፍ ሲወስድ ሞቼ ነበር፣ አሁን ግን ሕያው ተደርጌያለሁ፣ የሲኦልና የሞት መክፈቻ ቁልፍ በእጄ አለ ሲል በስጋው ሞተ፣ በመንፈሱ ግን ሕያው ሆነ። በእርሱም ወደ ወህኒ ወርዶ በዛ የነበሩትን ሰበከላቸው። እርሱ ይሄን ስራ ሲጨርስና ሁሉ ተፈጸመ ሲል የምትሆኑት ነገር አለ አላቸው። You will become a perfect righteous spirit። ምን አይቶ ነበር ይላል እግዚአብሔር? ያለ እኛ ምን እንዳይሆኑ፣ ፍጹማን እንዳይሆኑ አስቀድሞ ስለ እኛ አንዳች የሚበልጥ ነገር እግዚአብሔር አይቶ ነበርና አይደለ እንደ የሚለው። ስለዚህ ታውቃላችሁ የነ አብርሃምና የነ ይስሐቅ የነ ያዕቆብ የነ ሙሴ የተለያዩ የብሉይ ኪዳን አማኞች perfection የኛ መኖር ነው። እኛን አሁን 2000 ላይ አይደለም፣ እኛን በክርስቶስ እግዚአብሔር ሲፈጥረን የመስቀሉ ስራ ላይ እኛን ሲሰራን በትንሳኤው እኛን ሲወልደን ያን ጊዜ ነው perfection ያገኙት። አብራችሁ ናችሁ። ስለዚህ ምን ይላል? ፍጹማን እንዳይሆኑ አይደል የሚለው? Listen፣ እነዚህ ሁሉ በእምነታቸው ተመስክሮላቸው አምነው ነበረ። ሳያምኑት ማለት ሳያዩት የተሰጠውን ተስፋ ቃል ሳያዩት ምን አሉ? ምንድነው የተሰጠው የተስፋ ቃል? ምንድን ነበር የተሰጠው የተስፋ ቃል? አንደኛ ጴጥሮስ ምዕራፍ 1 ቁጥር 10 ሂዱ ቶሎ። ምንድነው የተሰጠው የተስፋ ቃል? አንደኛ ጴጥሮስ ምዕራፍ 1 ቁጥር 10 1 2 3። ለእናንተም ስለሚሰጠው ጸጋ እሺ ትንቢት የተናገሩት ነቢያት ስለዚህ መዳን ተግተው እየፈለጉ መረመሩት። በእነርሱም የነበረ የክርስቶስ መንፈስ ስለ ክርስቶስ መከራ ከእርሱም በኋላ ስለሚመጣው የልጅነት ክብር አስቀድሞ እየመሰከረ በምን ወይም እንዴት ባለ ዘመን እንዳመለከተ ይመረምሩ ነበር። They were searching it። የገባቸው ነገር ነበር። እነ ኢሳይያስ ከተናገሩት ትንቢት ይልቅ በጣም ረሃባቸው እሱን መውረስ ነው። ሲፈልጉት ነበር አለ። እናንተ ጋር እኮ እንዲህ መቅለል አልነበረበትም። You see፣ እኛ ጋር እኮ የተገለጠውን ጸጋ ያቀለልነው የስጋ ትምህርት church ውስጥ ስለበዛ ነው። Because በቃ የተማርነው ትምህርት ሁሉ you are just a man፣ ስጋ ነህ፣ ለስጋህ ኑር። ከሩቅ ሆነው ምን አሉት? ተሳለሙት፣ ሳሉት፣ አደረጉት። መኖርና ማግኘት ባንችል ግን በተስፋ አንድ ቀን ስትመጣ እንደምታድነን እናውቃለን ብለው ተሰናበቱት። ስለዚህ መጽሐፍ ቅዱስ ማቴዎስ ወንጌል ምዕራፍ 27 ላይ ሲናገር በመቃብሩም በታላቅ ድምፅ ጮሆ ነፍሱን ሲሰጥ ምድር ምን አለች ይላል? ተናወጠች። መቃብሮች ምን ሆኑ ይላል? ተከፈቱ። ከትንሣኤውም በኋላ ይላል ቅዱሳኖች ሃሌሉያ አብረውት ወጡ። ወጥተው በቅድስት ከተማ ምን አሉ? ታዩ። Perfect perfect ተደርገው ታዩ እኮ ነው የሚለው። እነ አብርሃም እነ ይስሐቅ እነ ያዕቆብ እኮ ተስፋችን ከንቱ አልቀረም። ሃሌሉያ። Real ነገር እኮ ነው የሆነው። ሉቃስ 20፣ ሉቃስ ወንጌል 20 ቁጥር 27 ፍጠኑ። ትንሣኤ ሙታንን የሚክዱ ከሰዱቃውያን አንዳንዶቹ ቀርበው ጠየቁት እንዲህ ሲሉ፣ መምህር ሆይ ሙሴ ሚስት ያለችው የአንድ ሰው ወንድም ልጅ ሳይወልድ ቢሞት ወንድሙ ሚስቱን አግብቶ ለወንድሙ ዘር ይተካ ብሎ ጻፈልን። ሙሴ። አያችሁ፣ ዘር ሳይተካ ቢሞት ምን ይበል? ወንድሙ ምን ይበላት? ያግባት። አሁን በጣም የተጠየቀው ጥያቄ የተንኮለኛ ጥያቄ ነው የጠየቁት። አንደኛ የተከሰተ ክስተት አይደለም፣ ዝም ብለው ፈጥረው ነው። በእኛም መካከል አንድ ሰው ነበረ፣ ሚስት አገባ፣ ልጅ ሳይወልድ ምን ሆነች? ሞተ። ከዛስ ወንድሟ ደግሞ አገባት፣ ወንድሙ አገባት። ከዛስ ልጅ ዘር ሳይተካ ምን አለ? ሞተ። ሶስተኛውም እንዲሁ። ከዛ ስንት ሆኑ? ይሄም እርግማን ነው። አያችሁ፣ የሙሴና የኢየሱስ ልዩነቱ ይሄ ነው። እርግማን ኢየሱስ ይሰብራል፣ ሙሴ መስበር አይችልም። እንዲህ አይነት ተደጋጋሚ ነገር ከመጣ ሰባተኛው እስኪሞት ምን አስጠበቀን? ሁለተኛው ላይ አይተን check እናደርግና ይሄ ተደጋግሟል፣ ሶስተኛው ላይ መቆም አለበት ብለን አይደል እንዴ? አንዳንድ ነገር በህይወታችሁ ሲደጋገም it's okay አትበሉት።
አያችሁ፣ እኔ አሁን እነዚህን ሰባት ነገሮች የእነዚህም ሰዎች ጥያቄ ምንድን ነው ችግሩ ብለው ከመጠየቅ ይልቅ ቴዎሎጂ ያደረጉት። ቴዎሎጂ ይኸውላችሁ፣ የመንፈስ ዓለምን በ theology ና በ logic ማሸነፍ ቢቻል እንችል ነበር። Listen to me፣ አንችለውም። መንፈሳዊ ዓለም በ logic አይሸነፍም። መንፈሳዊ ዓለም የሚሸነፈው መንፈስ በሆነ ጌታ ተባብረን ስራውን እንደሚገባው ከሰራን የሚሸነፈው። አብራችሁ ናችሁ። ስለዚህ ወደፊት እንማረዋለን እዚህ ጋር፣ ምክንያቱም የሚቀጥለውም ሳምንት ስለመጣ። አንዳንድ ሰዎች አሉ፣ በቃ እኔ በክርስቶስ ኢየሱስ ድኛለሁና ዳግም ስለተወለድኩ መንፈሴ አዲስ ነውና ምንም አይነት ነገር አይሰራም። መንፈስህ ነው አዲስ፣ ስጋ መቼ አዲስ ሆነ? ስጋ አዲስ አይደለም። ስለዚህ በስጋ ዲኤንኤ ተከትሎ የሚመጣ ነገር አለ። እየሰማችሁኝ ነው? ዲኤንኤ ተከትሎ የሚመጣ ነገር አለ። ወደዳችሁም ጠላችሁም የስጋ አባቶችና እናቶች አሏችሁ። እነሱ ስለምናችሁ፣ ጌታስ? ስለዚህ በስጋ የተላለፉ ዲኤንኤ ተከትለው የመጡ ነገሮች መሰበር አለበት። 45 ዓመት ላይ ልብ ድካም የጀመረው አባትና እናት ምናምን ምናምን ካለ 45 ላይ ድው ድው ስትል ይሄ ነገር መቆም አለበት በል እንጂ። ለምን ዳግም ተወልጄ የለን? ፓስተር ፒተር ምንድን ነው የምታወራው? ዳግም የተወለደው መንፈስ ነው። ዳግም የተወለደ ስጋ የለህምና የስጋን ጉዳይ ጨርስ ነው። አሁን ትምህርቱ መስተካከል አለበታ። አግኝታችሁ መስተካከል አለበት። ዳግም አልተወለደም ስጋችሁ። ስጋችሁ የወይዘሮ ከሌና የአቶ ከሌ ነው። አሁንም ትምህርቱን እናስተካክል። እኛ አንድ ነገር ተሰጥቶናል። በዳነው ማንነታችን ያልዳነውን ማንነታችንን ክርስቶስን ከሙታን ያስነሳው የእግዚአብሔር መንፈስ በእናንተ ቢኖር ለሚሞተው ሰውነታችሁ ሕይወትን ይሰጠዋል የሚለውን ጥቅስ ተቀብለን መርገምን መስበር አለብን። ከኔ ጋር ናችሁ? You see, that's why እኮ ሮጠን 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 የሮጥነውን ያህል የደከምነውን ያህል አልሆነም። Why ሲባል አልዳንም፣ ድነናል። ከእግዚአብሔር አልተወለድንም፣ ተወልደናል። ያልተወለደ ግን ነገር አለን። ይሄ ሚዛኑን የጠበቀ ትምህርት ሊሆን ይገባል። ያልተወለደው ጉዳያችን ከዛ ከመጣበት ጎትቶ የሚያመጣው ብዙ ነገር አለው። ስጋችን በሙታን ትንሣኤ ነው የሚስተካከለው። ስለዚህ እስከዛ ጊዜ ድረስ የተፈራረመውን ኮንትራት መቅደድ አለብን እየገለጥን። መጽሐፍ ቅዱስ እንዲህ ብሏል፣ ልጄ ክፉ አጋንንት እያስቸገረው ነውና እባክህ ፈውስልኝ ስትለው ኢየሱስ ምን አላት? አቤት ውሻ ውሻ ሲላት ምን አለችው? ይቅራ የራስ ጉዳይ አላለችው። እንዲህ ያለችው ከ dignity deliverance ኤ፣ ከስሜ ነፃነቴ። አጠገባቸው ያለውን ሰው ከስምህ ነፃነት ይበልጣል። አሁን እንደዚህ ያሉትና ከዛ ሰባተኛው ሞተ፣ ስለዚህ የማ ትሆናለች አሉት አይደል? ግን ሲጠይቁት ጠያቂዎቹ እነማን ናቸው? ትንሣኤ ሙታን የለም የሚሉ ናቸው። በጣም የሚደንቃችሁ እነዚህ ሰዎች ካላቸው ቴዎሎጂ በመንፈስ አያምኑም፣ አያምኑም፣ አያምኑም። That's the issue። ለ next week ነው የማሳድራችሁ። በምን አያምኑ? አያምኑም። መልአክም አለ አይሉ፣ እግዚአብሔርም መንፈስ ነው ብለው አያምኑ፣ ሰውም መንፈስ አለው ብለው አያምኑ። ከሞተም በኋላ ሰው ትንሣኤ ምናምን የለም፣ በቃ የለም ነው የሚሉት አይደል እንዴ? ትንሣኤ ምን የለም ነው የሚሉት። ስለዚህ spiritual world ን አያምኑም። አንዳንዶቻችን እዛ ውስጥ ነን። Group እኮ ልንለይ ነው። አንዳንድ ጴንጤ አለ መንፈሳዊ ዓለም እንዲህ እንዲህ ምናምን ስንለው ምንድን ነው መንፈሳዊ ዓለም ምናምን እያሉ የሚያወናብዱን፣ just life is all about life እንኑር እንጂ የሚል። እናንተ ስላላችሁ አይቀርም። መንፈሳዊ ዓለም አለ አለ። ስለዚህ እነዚህ ኢየሱስ ጋር መጡ። በጣም እኮ ኮራ ብለው ነው የመጡት። አንዳንድ ሰዎች አሉ እኛ መካከል ትምህርት ያስተምራሉ። ፈሪሳውያኖችን እኮ ሲነኩ ነው። የሆነ መንፈስ ምናምን አለ ይላሉ። ከሙታን በኋላ ትንሣኤ አለ ይላሉ። ከዛ ይፈረዳል ይላሉ። የሆነ ነገር ይላሉ። እኛ ግን እንደዚህ እንደዚህ አይነት ጸዳ ያልነን አሉት። ደግሞ በእውነት ነው የምላችሁ historically ጸዳ ያሉ ናቸው። ሄዳችሁ ስታጠኑ ስለነሱ ሰዱቃውያን ማለት prosperity እስከ አፍንጫቸው ሀብታሞች ናቸው። They are so in love with material things። ስራቸው ሁሉ ለ material ነው። Material አንዳንድ እኮ ሰዎች አሉ በቃ መስማት የሚፈልጉት you are blessed, you be blessed, multiplied, whatever ምናምን እሱን ያቆማቸው ቀን መቀደስ እኮ አለብን ምናምን ስትል no ይቅርታ ሰሞኑን ፕሮግራም ምናምን እንደዚህ አይደለም ወዳጄ፣ ሚዛን የሚባል ነገር አለ። አንዳንድ ሰዎች እኮ አሉ አሁንም እንደዚህ የሚሉ ጴንጤዎች አይደል? መንፈሳዊ ውጊያ ሲባል ምንድን ነው መንፈሳዊ ውጊያ? No, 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 we are okay። ይኸውላችሁ ሚዛን ሁሉ በክርስቶስ አልቋል። እኛ ጋር ግን አላለቀም። መስተካከል ያለበት ነገር አለ። ሄዳችሁ እንድታጠኑ የምፈልገውን ነገር ልስጣችሁ። ሉቃስ ከ19 ምዕራፍ ጀምራችሁ 20ን እዩት። ማቴዎስ 21ንና 22ን እዩት። ሙሉ ምዕራፉን አንብቡት። በሰዱቃውያንና በፈሪሳውያን መካከል ያለ የአመለካከት ልዩነቶችን ትመለከታላችሁ። ሁለቱን እናያቸዋለን። ኢየሱስ የሁለቱም አይደለም። ራሳችንን የቱ ጋር እንደሆነ እናገኘዋለን። ከሁለት አንዱ ጋር በአብላጫው ባህሪያችን ይከተናል። አግኝታችሁኛል? እነዛኛዎቹ ፈሪሳውያን ባህሪ ያላቸው፣ ሰዱቃውያንም። ከምን ጋር ላያይዝ ስለፈለኩ መሰላችሁ? ኢየሱስ የተናገረውን ቃል አንብቡና ጨርሱልኝ። እንዲህ አላቸው ይላል። የዚህ ዓለም ልጆች የማ ልጆች ምን ይሆናሉ? ያገባሉ፣ ይጋባሉ። በጣም ትልቅ ርዕሳቸው ማግባት መጋባት ነው፣ መውለድ መዋለድ። የማ ልጆች? Listen፣ ማግባት መጋባት issue ከሆነ የዚህ ዓለም ልጅ እየሆንክ ነው። በቃ ገና ስንንበረከክ ጌታ እኔ ሳላገባ በኢየሱስ መስመሬን ሁሉ ልቀቅ፣ በዚህ በኩል ውጣ፣ በዚህ በኩል ውጣ፣ በዚህ በኩል ውጣ፣ በዚህ በኩል ውጣ፣ አንተም ያየሃትን ሁሉ የእኔ ብትሆንስ እያልክ የምትጠይቅ ከሆነ የዚህ ዓለም ስርዓት እያኖረ ነው። የትንሣኤም ልጆች ናቸውና የማ የእግዚአብሔር ልጆች ናቸው። You see፣ አሁን ሰዱቃውያንና ፈሪሳውያን ለጠየቁት ጥያቄ ኢየሱስ አንድ concept አመጣ፣ የእግዚአብሔር ልጅነት። ስለዚህ ለካ የእግዚአብሔር ልጅነት ከሰዱቃዊውም ከፈሪሳዊውም ቴዎሎጂ ውጭ ነው። በዚህ ላሳርፋችሁ። Next week ይሄን የምንመለከተው መንፈሳችን ሕያው ነው። መንፈሳችን መሻሻል በማያስፈልገው ጽድቅ ውስጥ ገብቷል። አሁን እያደረግን ያለነው ይሄ ጽድቃችንን እያወቅነው እየተማርነው እንሄዳለን። በጌታዬ በኢየሱስ ስም እጸልያለሁ። እግዚአብሔር በዚህ እውነት ውስጥ ያሉ አዲስ ፍጥረት የሆኑ ሁሉ እንደሚል ቃልህ ሰላም ይብዛላቸው። እኔ ጸልያለሁ በጌታ በኢየሱስ ክርስቶስ ስም ዲኤንኤ ተከትሎ የመጣ፣ genetic የሆነ ነገርን ተከትሎ የመጣ፣ እግዚአብሔር ሆይ registered የሆኑ ቀናቶች ላይ የተጻፉ ክፋት ጽሁፎችን ተከትሎ የመጣ በጌታ በኢየሱስ ስም በዚህ በምድራዊው ነገር በውልድነት እግዚአብሔር ሆይ ከስጋ በመወለድ በእኛ ላይ ሊሰራ እግዚአብሔር ሆይ ቀን ቆጥሮ እድሜን እየቆጠረ በእድሜ ልክ ለእድሜ ተመድቦ የሚሰራ ነገር ሁሉ በጌታ በኢየሱስ ክርስቶስ ስም በአዲሱ ፍጥረት ስርዓት ይገልበጥ።